ሳብድ ለምን መጣሽ? ሳብድ ለምን መጣሽ? የሳቅ ደስታ ትርጉም እስኪጠፋኝ ድረስ ሌት ተቀን በማዘን እድሌን ስወቅስ ትመጫለሽ በሚል ሰርክ በመጠበቅ ደጁን እያማተርኩ ሳጣሽም ስሳቀቅ ብስቁልቁል ብዬ ስላዩ ባክኜ ኃላፊው አግዳሚው በሰው ተኮንኜ ሳብድ ለምን መጣሽ? ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሌኗ ቤተሰቦች በመላው ዓለም የምትገኙ ውድ ኢትዮጵያውያንና እንዲሁም ኤርትራውያን ሰላማችሁ በያላችሁበት ብዝትና ትርፍ ይበልልኝ። ለቤት አዲስ የሆናችሁ subscribe እና like በማድረግ ቤተሰብ ሁኑ። እንደዚሁም የደወል ምልክቷን በመጫን ሁሌም የምሰራቸው አዲስ ነገሮች ወደ እናንተ ይደርሷችኋል ማለት ነው። ዛሬ የመጣሁት እንግዲህ ሚዲያ ላይ እንደምታዩት ልጅ ቶፊቅ በጣም ምርጥና famous ልጅ ነው። እንግዲህ ጥሩ ጥሩ ነገሮችን ሲሰራ ነበር። አሁን ደግሞ አበድኩ ብሏል። እንግዲህ ፈጣሪ ማረው። ያው እንግዲህ ያበደበት ምክንያት እንደተናገረው የሆነ የሚያፈቅራት ልጅ ስለነበረች እሷን መስተፋቅር እንዳደረገችበትና እሱም ደግሞ ግጥም እንደገጠመላት ግጥሙንም እንደማሰማችሁና እንደዚሁም ልጅቷም እንደገጠመችለት አሰምቶናል። እሱንም እኔ ደግሞ በአግባቡ አዘገጃጅቼ ወደ እናንተ አቅርቤላችኋለሁ ማለት ነው። ከእናንተ የሚጠበቀው like እና share፣ subscribe ማድረግ ብቻ ነው። ኃላፊነታችሁን ከተወጣችሁ ኢትዮጵያዊነታችንን እናጠናክራለን ማለት ነው። ስለዚህ share ማድረጋችሁን እንዳትረሱ። ወደ ቤቴ ስለመጣችሁ ከልብ አመሰግናለሁ። ቀጥታ ወደ ግጥሙ ሲሄድ እሱ የገጠመላት ግጥም ሳብድ ለምን መጣሽ ይላል። ሳብድ ለምን መጣሽ ከሄድሽ ጀምሮ ትዝታና ናፍቆት አቅም እያሳጡ ስጥሉኝ ሲያነሱኝ ወራቶች ሲሮጡ በሞት መኖር መሀል ጎኔ ተሰንቅሮ በምኞት በማየት ስለ ነጋ አሻግሮ በግድ ስላለፍኩ ወራት አመታቱ ብታውቂም አልመጣሽ ተይዤ በብርቱ። እሺ ከሚቀር እልፍ የሆኑ ወቅቶች በተስፋ ማለሙ የመጠበቅ ደዌ ጠፍቶብኝ ህመሙ የመጠበቅ ደዌ ጠንቶብኝ ህመሙ እድሜን ያህል ነገር ስላንቺ መስጠቴ ዘመኔ የዘመኔን ክፋይ ላንቺው መሰወቴ ስሜቱ እየገባሽ ከእንቅልፍ መኳረፍ ገላን ብቻ አንጋሎ በሀሳብ መንሳፈፍ እንደው እንዴት ሆነ ብለሽ ሳትጠይቂ እልፍ አሳልፈሻነ ለብቻሽ ስትስቂ ከአይኖቼ መፍለቂያ ትራሴን እያራሱት ዘላለም እንባዎቼ ስላንቺ ያነቡት በዋዛ ተቆጥረው ሆነውብሽ ተራ እንደው በመሆኔም ልብሽም ሳይራራ ቀርተሻል በዘበት እግርሽ አልረገጠም እኔ ካለሁበት። የሳቅ ደስታ ትርጉም እስኪጠፋኝ ድረስ ሌት ተቀን በማዘን እድሌን በመውቀስ ትመጫለች በሚል ሰርክ በመጠበቅ ደጁን እያማተርኩ ደጁን እያማተርኩ ሳጣሽም ስሰቀቅ ብስቁልቁል ብዬ ስላዩኝ ባክኜ በኃላፊው አግዳሚው በሰው ተኮንኜ እኔው በታመምኩት እኔው ብንገላታ አላስቀምጥ ብሎኝ የሰው አሉባልታ ማንም ከማያቀኝ ከአዲስ ቦታ መንደር ከሰው ተገልዬ ሁኜ እንደባይተዋር በጣም ስለኖርኩት ስላለፍኩት ስቃይ እያወቅሽ ሁሉንም መጥተሽ አይኔን ሳታይ እኔ እንደኔው ትተሽ ስላንቺ ኑሮሻል። መቼም አትክጂው ሁሉን ልብሽ ያውቃል። ታዲያ ለምን ይሆን ዛሬ ሁሉ ረፍዶ እኔ እንደናፈቅሽ ጊዜው ሂዶ ሂዶ ከለየልኝ ኋላ ጨርቄ ተቀዳዶ ሰዎች ሲያወሩልሽ የማበዴን መርዶ ልታይ መምጣትሽ ካለሽበት ማዶ አዝነሽ ነው ጸጽቶሽ ወይስ ደስ ብሎሽ ነው? ንገሪኝ እውነቱን ሳብድ ለምን መጣሽ? ንገሪኝ እውነቱን ምንም ሳትዋሽኝ። አመሰግናለሁ። እንግዲህ ልጅ ቶፊቅ የገጠመላትኝ ይህን ይመስላል። ስታብድ ካበደ በኋላ ስለመጣች ማለት ነው። እንግዲህ እንደወደዳችሁትና የልጅ ቶፊቅን እብደቱን አስመልክቶና እንደዚህ ያሳበደችውን አስመልክቶ ይህን የመሰለ ግጥም ገጥሟል ማለት ነው። የልጅቷንም ደግሞ ጋብዛችኋለሁ። ልጅቷም ደግሞ ጥሩ ነገር እንደምትወዱት የሷንም ደግሞ ተስፋ አደርጋለሁ። እንግዲህ እስከ ፍጻሜው ድረስ ከእናንተ የሚጠበቀው አብራችሁ የመቆየት ነው። እንግዲህ ከዚህ ግጥም እንደምንረዳው አብራው የኖረች ወይም ደግሞ ጥሩ ህይወትን አሳይታ ወይም ደግሞ ጥሩ ፍቅርን ሰጥታው ስታበቃ እንደገና ጥላው እንደሄደች ከዛም በኋላ ደግሞ እንዴት አመመና እንዳበደ እንደዚህ እኛ እንደሰማነው ድንገት እንዳበደ ስትሰማ ልታየው እንደመጣችና እውነተኛ ፍቅር ስሜት እንደሌላትና ለፍቅር ብላ እንዳልመጣች ወይም ደግሞ እሱን ልትረዳ እንዳልመጣች ነው የሚያስረዳው ማለት ነው። ስለዚህ ልጅ ቶፊቅ እኛ ያለን ከጎንክ፣ ዋናው ነገር አንተ እንግዲህ ወደ ጤና እንድትመለስ ነው ማለት ነው። እስኪ የልጅቷን ደግሞ ጋብዣችሁ መለሳለሁ ማለት ነው። እስከ ቆይታችን ድረስ ከእናንተ የሚጠበቀው አብራችሁን መቆየት ብቻ ነው ማለት ነው ማሮች።
ያንን ሰሞን ቀርበህ ስታወራኝ በጨዋታ በቀልድ ከብሶት ወጥቼ ከድብርት መንገድ ሀሳብ የለሽኝ ስቄያለሁ ከልቤ የደስታን ብልኮ ከአካሌ ደርቤ ለእኔ ያለ ክብር ፍጹም ትህትና የጨዋነት ለዛህ ላየህ ስታስቀና በማሰብም ሆነ ወዲህ በመጨነቅ አይቻልህም ነበር ጎኔን በመጠየቅ። ጽዶች ከበዙበት ሰፊው መናፈሻ በሐሴት ፈክቼ ልክ እንደ ፈንዲሻ ፍቅር በማሾክሾክ መውደዴ ስታወራኝ የነገውን ጉዞ በተስፋ ስትሞላኝ ከፍቅርህ ገብቼ ተንተርሼ አንተኑ ተመኝቼ ነበር ባልመሸ ስል ቀኑ። Walk እያደረግንም ስሸኘኝ ወደ ቤት በጨረቃ ታጅበን በንፋሱ ፉጨት ምነው በረዘመ መንገዱ በራቀ እንዲህ ስንጓጓዝ ጎህ በፈነደቀ እያልኩ በውስጤ ብዙ ጓጉቻለሁ። በቃ ያንን ሰሞን ላየኝ አስቃለሁ። አንተነትህ ገዝፎ መውደድህ በርትቶ አቅሜን ሲያዳክመው በፍቅርህ ረቶ እስከ መጨረሻው ላደርግህ የራሴ አቀድኩህ ከልቤ ለብቸኛው ነፍሴ። ከዛም እኔነቴን የሴትነት ልኬን ሰጠው ፈቅጄ አሳልፌ ራሴን። ያን ሰሞን ክርና መርፌ አይነት በአንድ ተጣብቀን ቅጽበት መደብ ልፊት በላብ ተጠምቀን በአፍታ ጥብብቆሽ በደቂቆች እልፊት እርካታን ጎበኘን የስሜቱን ግለት። ከዛ ቀን በኋላ እሱ ብልጥ ሆነ እኔዋ ተላላ የማውቀው ወዳጄ ከቦታው ወረዴ መቀዝቀዝ ጀመረ እያለም በረዴ። የቆለለው ክብሬም ሳይቆይ ተናዴ ጨዋታና ቀልዱም እንደ ጉም ተነነ መደወሉም ቀረ አብሮነት መከነ። ይወደኛል ያልኩት ለብቻዬ ትቶኝ ከሌላ መነነ። ለካ ሁሉም ነገር ነበረ የውሻሽት የአንድም ሰሞን ፍቅር የገላ ፍላጎት። ያኔ ሁሉም በቃኝ ስህተቴም አነቃኝ ቢረፍድም ግን ገባኝ ውስብስብ መሆኑ የዚህ ዓለም መንገድ ኗሪም እንደበዛ ሳይመጣ የሚሄድ። ዛሬ ብቻዬን ነኝ። አሁን ስለ አብሮነት አልጓጓም በጭራሽ የሚያስጀምር እንጂ የለምና አስጨራሽ። ብትለወጥ ብዬ ትናንት ካስመሳዮች ጎን ቁመህ ከውሸት ሰልፍ ውስጥህ ላይ የሌለን ቃላት በመለፍለፍ መውደድ ስትዘምር አምኛ ፈቀድኩ የእውነት ቢመስለኝ ከልቤ ያነገስኩህ። ትላንት ለችግር የሚቆም የሚሆን ከለላ ሰው አግኝቼ ብዬ ጎኔን የሚሞላ ሌላውን ርቄ ተለጠፍኩ ካንተው ቀሪውን መኖሬን ስላንተ በመተው። ትላንት እኔ ስፈልግህ እንዲህ ሰው ተርቤ ሰበብ በመደርደር ስትርቅ ካጠገቤ አንተ ግን ስትፈልግ ሁሉን ልታደርግ ለስሜትህ ልትሮጥ ለጊዜያዊ ደስታ ናፍቀሽኛል ስትል ሸተኸኝ ለአፍታ መስዬ እንዳልገባው ሁሉንም እያወቅኩ ከጎንህ ከስርህ ከቅፍህ እየዋልኩ ብትለወጥ ብዬ ለክብሬ ሳልሰስት ፈቅጄ ገላዬን ለደስታህ ጓጉቼ ሰጠሁህ ራሴን። ትላንት መውደዴን ንቅኸው ሰርክ ስትቀልድ የካቡትን ፍቅር በዋዛ ስትንድ ምክንያት እየፈለግ ሳቄን ስትቀማ አንተ ስትቦርቅ እኔ ግን ስደማ ብትለወጥ ብዬ ብዙ ታምሜያለሁ፣ ብዙም አልቅሻለሁ፣ ታግሼህ ስለኖርኩ ሞኝ ተብያለሁ። አዎን ትላንትና በሀዘን መብሰልሰል አንገት አቀርቅሮ ትካዜና ብሶት ነበር የኔ ኑሮ። ያ ሁሉ ግን ትላንት ነበር። ዛሬ ግን በቅቶኛል። ሁሉ አንገሽግሾኛል። ከእንግዲህ አልደክምም፣ በእድሜም አልቀልድም፣ ላመሽም አላመሽም በቃ ከማላድርበት ቤት አሁን ቆርጫለሁ ሁኛለሁ ሌላ ሴት። ዛሬ አይደለሁም ያንተ ቃል ልመናና ለቅሶ ፍቅር እንኳ ራሱ ቆሞ በሰው ስጋ ሽማግሌ ሊሆን ይቅርታን ቢያወጋ ችሎ አያስቀረኝም ከአዲሱ መንገዴ። ሞቷል ሞቷል በድን ሆኗል የትላንቱ መውደዴ።
አመሰግናለሁ። እንግዲህ ይቺ የቶፊቅ ፍቅረኛ የገጠመችለት ነው። እንግዲህ በጣም ደስ ይላል። በጣም አዝኛለሁ። በጣም እንደዚህ ብለው መለየታቸውና እሱ ሲያብድ እሷ መምጣቷ፣ እሱ ደግሞ እንደዚህ በፍቅር መቀለዱ፣ ጥሏት ማበዱ በጣም አሳዝኖኛል። እውነት ለመናገር በጣም ደስ ይላል። እና ለማንኛውም ወደ ቁም ነገሩ ስገባ ግጥሙን እንደሰማችሁት ነው። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ደግሞ በልጅ ቶፊቅ የምለው ነገር ቢኖረኝ ምንድን ነው፣ ልጅ ቶፊቅ ብዙን ጊዜ አሁን ላይ ልክ እኛ ዩቲዩበሮች፣ እኛ ፈትፋቾች አዲስ ነገር እንደምንፈልግ፣ አዲስ idea እንደምንፈልግ ሁሉ፣ ለመስራት እንደምንፈጥን ሁሉ፣ እንደዚሁም ደግሞ commentator ኦች YouTuber ያልሆኑ ሰዎች ደግሞ ምን ተሳሳቱ፣ በምን እንሳደብ ብለው የሚጠብቁ ሰዎች አሉና ሀሳቡንና ምኑንም ነገር ትምህርት አዘል ነገር የሚሆኑትን ሳይረዱ ለመሳደብ ይቸኩላሉ ማለት ነው። ልጅ ቶፊቅ የሰራው ነገር አሁን ላይ ለእሱ ትክክል ላይሆን ይችላል፣ ጥሩ ምኞት ላይሆን ይችላል፣ ግን ደግሞ ጥሩ ትምህርት አለው። ለምሳሌ አንዳንድ ሰዎች እኔ ለምሳሌ ልክ እንደ ልጅ ቶፊቅ የማላውቀውን ሰው ባገኝ እብድ ነው ብዬ
ልሸሸው እችላለሁ፣ የሆነ ነገር ልለው እችላለሁ። እኛ የምንለካው የሰው ልጅ በምንድን ነው? በልብስ ሊሆን ይችላል፣ በንጽህና ምናምን ሊሆን ይችላል። አንድ ሰው እኮ ሰርቆም ሊለብስ ይችላል። ወይም ደግሞ እንደዚህ ያለ አይደለ፣ በአቋራጭ በማይሆን መንገድ፣ ባልተፈቀደና ትክክል ባልሆነ፣ እግዚአብሔር ባልፈቀደው መንገድ እያመጡ የሚያሸበርቁ ጤነኛ መሰል ሰዎች አሉ። ስለዚህ ከምንም በላይ የአእምሮ ምሁርነት ይበልጣል። ገንዘብም ኑሮን እንደምታዩቸው ናቸው። ብዙ ሰዎች ገንዘብ ኑሯቸው እያበዱበት ነው። አበድን ሳይሉ እነሱ የተሻሻሉና የተለወጡ መስሏቸው እንደውም ለሰው አብደው የሚታዩ፣ ለሰው ልጅ አስጠልተው የሚታዩ ሰዎች አሉ። ልጅ ቶፊቅ ደግሞ ይህን ሲያደርገው ለማስተማር ይመስለኛል ማለት ነው። ስለዚህ ሁላችንም እንደምንም ብለን እንግዲህ እነ ብሬክስ እንኳን ሊያስተምሮ ነው ያንን ጥረት ያደረጉ እና በመልካም ለመውሰድ እንሞክር። ልጅ ቶፊቅ አንደኛ ለ YouTuber ኦች idea ነው፣ ሁለተኛም ለማስተማር ነው፣ ሶስተኛም ደግሞ commentator ኦች ስማለን ይሳደባሉና ልጅ ቶፊቅ ማለት በጣም መልካም ልጅ ነው። እንደምታዩት አሁን እነ ገነት ንጋቱ በዛ ቪዲዮ ብንሰራው አጠፋን ቪዲዮውን፣ strike እንልካለን እንደዚህ እንላለን እያሉ፣ ልጅ ቶፊቅን ማርያም በጣም ልዩ ሰው ነው ማለት እኔ እንኳ በዚች በትንሽ ጊዜያት ውስጥ ቪዲዮውን እጠቀማለሁ፣ የተለያየ ነገር እሰራለሁ፣ የተለያየ አስተያየት እሰጠዋለሁ። ግን እንደዚህ ማንም ሰው ቢሆን ልጅ ቶፊቅ strike ወይም ደግሞ copyright ላከብን ብለው ተብሎ አያውቅም። ብዙ YouTuber ኦች ይሰራበታል፣ ይሰሩበታል። ስለዚህ በጣም መልካም ልጅ ነው። ያው ግን ምኞት ወይም ደግሞ የሚያስተምር ነገር አንተ በግልጽ ይሄ ይሄ ነገር ሊያስተምራችሁ ይችላል፣ ይህ ነገር መልካም ነው፣ ይሄን ብታደርጉ፣ ይህ ነገር እንደዚህ ነው ብለህ እውነትን ነገር ይዘህ ትክክለኛ ፊት ለፊቱን ብታስረዳን ሊቀበልህ የሚችል ህብረተሰብ ነው። ለምን? ተከታይ ስላለህ። እንደዚህ ለምሳሌ ተከታይ የሌለው ሰው በቃ ሰዎችን ለመሳብ የሚሰራውን reaction ሰዎችን የሚስብ መሆን አለበት የሚባለው ተከታይ የሌለው ሰው ነው። ግን አንተ ተከታይ ስላለክ ቢያንስ በቃ ትክክለኛ ነገር በግልጽ ይሄን ይሄ እንደዚህ ሊያስተምር ይችላል የምትለውን በግልጽ ብታስተምር መልካም ነው። ይሄ ማንም አይረዳህም። ለምን? የኛ ሰው ወደ መጥፎ ነገር መቆልመም ነው እንጂ ወደ መልካም ነገር መውሰድን ስለማይቻል ማለት ነው። ስለዚህ እነ ጡቶም ደግሞ እነ መቅደስ ማለት ነው ጡቷን ገልጣ የመጣችው እንግዲህ የውሸት መረጃ ነው። ሲጀመር እሷ ምንም አይነት ሀሳብ አልሰጠችም። ግን ደግሞ ሀሳብ ብሰጥም ባሰጥም ያንን ቪዲዮ መቼም ሌላ ሰው ፖስቶባት ሊሆን ይችላል። ምንም የምናውቀው ነገር የለም። ባሏም ይሁን አይሁን አናውቅም። ብቻ እግዚአብሔር ከእንዲህ ያለ ነገር ይሰውረን ነው የሚባለው ማለት ነው። ግን በእኛም የምትፈርዱ ሰዎች አላችሁ። ለምን ሰራችሁ፣ ለምን ተሳደባችሁም፣ ለምን መፍረድ አይደለም፣ ሀሳብ እንሰጣለን እና መፍረድ ሳይሆን እንደ ሀሳብ እንደ አስተያየት መስጠት ነው ማለት ነው እኛ የምንሰራው። እና እንግዲህ famous ኦች strike እንልካለን እያላችሁ የምታስፈራሩና የሆነ ያወቃችሁ ሀብታም መሰሎች ማለት ነው፣ የሆነ መልካም ሰው መሰሎች፣ ውይ ኧረ ማስመሰል በጣም ነው የምታስጠሉት። ማርያምን በጣም የሚያስመስል ሰው በጣም ያስጠላል። መልካም ለመምሰል የምትሞክሩ ሰዎች ማለት ነው። ሰዎችን መርዳት የምትችሉበትን አቅም እያላችሁ ሌላ የበለጠ ትልቅ አቅም ስጠኝና አምላኬ ልርዳ ብትሉ እግዚአብሔር አምላክ አይሰጣችሁም። ለምን? ባላችሁ አቅም ስትሰሩ፣ ስትሰጡ፣ ስትደግፉ እግዚአብሔር አምላክ ብሰጣቸውም ያካፍላሉ፣ ወንድሞቻቸውን እህቶቻቸውን ይረዳሉ ብሎ ነው የሚሰጠው። እግዚአብሔር አምላክ የሚረዳ ብቻ ሳይሆን የሚረዳ አምላክ ነው። ስለዚህ ሁሉንም ነገር ስናደርግ ፈጣሪ አምላክ ሁሉንም ነገር ያውቃል። ልባችንን የሚመረምረው ፈጣሪ ብቻ ነው። ስለዚህ ምንም ለሰው መልካም መስለን ብንታይ በፈጣሪ ፊት ግን ሁሉም ነገራችን ግልጽ ነው። ስለዚህ ለሰው ብለን ሳይሆን ለፈጣሪ ብለን ይሁን መልካምነታችን፣ ወይም ደግሞ ሰዎች መልካም ናችሁ ስላሉን ብቻ ዝም ብለን እየገለፈጥን ወይም ደግሞ መልካም ነን እኔ እንደዚህ የዋህ ነኝ፣ እኔ እንዲህ ያለ ነገር የለኝም፣ ውስጤ ባዶ ነው እያልን ከመቀደድ ይልቅ ዋናው ነገር ተግባራችን ነው። ስለዚህ ልጅ ቶፊቅ እንግዲህ እንደዚህ አይነት ነገሮችን ባሰራ ይመረጣል። ለማስተማር ከፈለግ በትክክለኛው መንገድ ማስተማር ብትችል ማንም ሰው ይቀበልሃል፣ ማንም ሰው ይሰማሃል። ስለዚህ እኛ የመዳም ቅመሞችም ያው ስራ እየፈጠርክልን እንደሆነ ነው የሚገባኝ። በርታለን እና ወደ መልካሙ ነገር ይመልስክ ማለት ነው። ምክንያቱም ጥሩ ነገር ብታመጣ በጣም ጥሩ ነገሮች መማር የምንችል ሰዎች ነን ማለት ነው። መደመጥ የምትችል ሰው ስለሆንክ፣ መደመጥ የምትችል ሰው ስለሆንክ ማለት ነው። በቻናልህ ID የሚያስተምር ነገር ብትለቅ ማንኛውም ሰው ይከታተልሃል። ስለዚህ ምን ያስፈልጋል እንደዚህ መውረድ ማለት ነው። ለምሳሌ ሰራቸው እስከ ዛሬ መሪና ጋር እንደዚህ አይነት ነገር ሰራክ። ሲቀጥል ደግሞ የመኪና የማሪና ፍቅረኛ መታኛል። ሲቀጥል ደግሞ አንድ ልጅ ሁለት ፍቅረኞች አሉት ብለህ መጣ። ይሄ ነገር አሁን ለምሳሌ ከመልካም ይልቅ የሆነ ተጽዕኖ አለው። በእርግጥ ያስተምራል፣ ግን በዛ ነገር ይሄ ነገር ትክክል አይደለም፣ ይሄ ነገር አይሆንም ብሎ ተብሎ ታልፏል። መልካም ነው። አሁን ለምሳሌ እስላምና ክርስቲያንም በዛ አንድነትም ቢሆን እንጃ ብቻ ብዙ ነገር ተምረንበታል። እዛ ቪዲዮ ያስተምራል፣ ግን ቢሆንም በሰዓቱ ወይም ደግሞ የሚታየው አብዛኛው በመጥፎ ነው ግነቱ ማለት ነው። ለማንኛውም የነበረኝ ቆይታ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁን ቤተሰብ ሁኑ ማለት ነው። አብራችሁኝ ስለቆያችሁና ስላዳመጣችሁኝ ከልብ አመሰግናለሁ። እንደዚሁም share ስላደረጋችሁ ማለት ነው። እንግዲህ የልጅ ቶፊቅን ግጥምና የፍቅረኛውን ግጥም እንደሰማችሁት ነው። አስተያየታችሁን በ comment አስቀምጡልኝ። ከልብ አመሰግናለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ በእስር ቤት ለሚሰቃዩ ወገኖቻችን ሰላም ይሆኑልን።